ሩታ እንግዲህ ያው የአብርሽን ቤት የምታውቁ አብርሽ ከቡታጅራ አዲስ አበባ ከገባ በኋላ የእንግዳ መቀበያ ነው ቤቱ። አንዳንዴ የእነ አብርሽ ቤት ስሙ አዲስ አበባ ሆነ እንጂ ክፍለ ሀገር ቤት ነው እንዴ እላለሁ። አንዳንዴ ብዙ ጊዜ እንዲህ እንግዳ የሚመጣው ያው ክፍለ ሀገር ስትሆኑ ይሄ የአያት ቤት ምናምን ልጅ የልጅ ልጅ የተጠራቀመበት ቤት የለም፣ እንደዚህ አይነት ነገር እንግዳ ይበዛዋል አይደል? እና እንግዳ በጣም ይመላለሳል እና ቤታቸው አስተናጋጆች ናቸው። ያው ደስ ይላል በልጅነታቸው እንደዚህ አስተናጋጅ መሆናቸው፣ እንግዳ ተቀባይ መሆናቸው ሰብሳቢ ይሆናሉ ብዬ አስባለሁ ወደፊት። እና ምንድን ነው የመጣውበት ነገር ያው ሩታ እየደከመኝ ነው። ስለዚህ ያው እኔ ጉልበቴ ልጅ ስወልድ መቆጠብ ፈልጋለሁ። ልጅ ስወልድ እንዴት ላደርግ ነው ብላ ያው ሰራተኛ እንዲያመጣላት ለባሏ ተናግራ ነበረ። ባሏ ደግሞ ብረት መዝጊያው አብርሽ ነው። አብርሽ እሺ ብሎ ከእሷ ጋር ተስማምቶ ሰራተኛ ሊያመጣ ሄደ። ሰራተኛዋ ደግሞ ያፈረንጁ ነው። እንግዲህ ሩታዬ እንዴት እንዳላወቃችሁ ፈረንጁ ያጠለቀው ቀሚስ እኮ ቀሚሱ ከእንጨት ላይ ከአጥር ላይ የተንጠለጠለ ቀሚስ ነው የሚመስለው። እንዴት ነው አሁን ያለየሽው? እንደው ለጨዋታው ድምቀት ብለሽ ነው ሩታዬ። ወንድ ልጅ እኮ ምንም ቢዋብ ምንም የሴቶችን ነገር እንደው ሀረካቱ ሴት ቢመስል ምንም ወንድነቱ አይጠፋም። እውነት በቀላሉ መለየት ይቻላል ማለት ነው። ከእጅ አንስተሽ ካረማመድ ምናምን ከወገብ እና ምንድነው ይለያል ብዬ ነው። እና ባለፈው ይሄ ፈረንጅ አብርሽን አንጨርጭሮት ነበረ ሚስቱን ቀምቶበት። ስለዚህ በሩታ የመጣ ሞት ነው እንጂ ከኔ አያመልጥም ብሎ ነበረ። ያው በጣም ቀንቶ ስለነበረ አብርሽ እኮ በጣም ቀናተኛም ነው ንዴታም ነው። ወይኔ የቱ ይሻላል ግን ከቅናትና ከንዴት ቅናት ይሻላል። ቅናት እንኳን በፍቅር ነው የሚቀናው። ንዴት ግን ከባድ ነው። ስትናደዱ የምታደርጉትን አታውቁም። እና በጣም ቀንቶ ስለነበረ እኔ ከቤት ያስገብቼ እቃ ሳጥቤ ቤት አስወልዬ ነው የማወጣህ። እረፍ፣ አትንካት በቃ እንኳን ሩታን ሲነኩብኝ አይደለም ሲያወት አልወድም ብሎ አስጠነቀቀው። ፈረንጁም አልሰማውም። የኔ ናት ማለት ጀመረ። እንዲ አፈረጠው አፈረጠው። እኔማ ተጎዳ ብዬ ነበር፣ ደግነቱ አልተጎዳም። እና ያንን ቀን ዛሬ ፈጸመው። ፈረንጁ ገብቶ ቃጠበ። በኑሮ ውድነት እናቴ፣ በዚህ በተቃጠለ ኑሮ ውድነት ቴሌቪዥን አጥቦ ራሱ ጉድ የሰራቸው ነበር። እና ወርቅነሽ ገብታ ቃጥባለች። ዘናፈታ አድርጋናለች። ቤተሰቡ ዘናፈታ ብሏል ማለት ነው። አንዳንዴ እንደዚህ ዘናፈታ የሚያደርግ ቪዲዮም ደስ ይላል እኮ። ያው ብዙ የተደበረ ሰው ይኖራል፣ የከፋው ሰው ይኖራል። እና እንደዚህ አስቂኝ ነገር ሲያይ ያን ነገር ለሰከንድ እንኳን ረስቶ ፈገግ ይላል። እና ሁሌ ቁም ነገር ሲሆን ግን አይከብድም እና ደስ ይላል። አንዳንዴ በመካከል እንደዚህ ሳቅ ምናምን ያለው ነገር አምጡልን ለማለት ያክል ነው። ሌላው ደግሞ ዛሬ ሙቤ የተናገረው ነገር ነበረ። ያው በጣም ያሳዝን ነበር። ስለ እናት ሲወራ ማንም የማያዝን የለም። እናት አንድ ሆነችና ያው ሁሉ ነገሯ በጣም የሚያሳዝን ነው። እውነት በጣም ነበር ያለቀሰው። እና የስደት ኑሮ ሁላችንም እናውቀዋለን። ከስደት ይሄን ያክል ተቃጥላችሁ ደግሞ ያለምንም ነገር መግባት በጣም ከባድ ነው። በጣም አእምሯችሁ ይነካል። ነገሮች እንዳልሆነ ይገለባበጣሉና ያው የሙቤ እናት ደግሞ የገጠማት ይሄ ነበረ። ነገር ግን በፈጣሪ ዘንድ ማለት ለፈጣሪ የሚሳነው ነገር የለም። ሁሉንም ብትቸገሩም ብትራቡም ብትጠሙም ያን ጊዜ እያለፈ አዲስ ቀን ይመጣልና ያ ጊዜ አልፎ ከዚህ ደርሰዋል። እና የሆነ ጊዜ ላይ ደግሞ ሙብዬ አንተ ወጥተህ እናትህን በደስታ በፍቅር እንደምታኖራት እኔ አልጠራጠርም። ለምን የምትከፋባቸው ጊዜ ሁሉ ያልፋሉ ብዬ ነው የማስበው። የማያልፍ ጊዜ የለም። ለጊዜው ያስጨንቀናል እንጂ ያልፋል ሁሉም ነገር። እና ቅመሟ ደግሞ ዛሬ ያው ከብሩካ ምንድን ነው ብሩኬንና ሀይሚን እኔ ፍቅረኛ ናቸው ላለ ማለት በጣም እየታገልኩ ነው ማለት ነው። ለምን በቃ አይደለንም ካሉ በኋላ በጣም ለማለት ላለማለት እጥራለሁ፣ ግን አልችልም እንዴ አልችልም። እና ከብሩኬ ጋር ቅመሟ ሰርታ ነበረ ማለት ነው። ወይ ጉድ! ብሩኬ እኮ ለሀይሚ ያለው ቦታ ይለያል እኮ፣ ሲበር ሲከንፍ እኮ ነው የመጣው። እንዴ ነኩሽ አልነኩሽም ምንሽን ወሰዱሽ አልወሰዱሽ ሊሰርቁኝ ነበር አለች ሀይሚዬ። እውነት እኮ ነው እንዴ! አዲስ አበባ የሌለ ጉድ አለ እንዴ? አንጠልጥለው ቢወስዱሽስ እናቴ ደግነቱን መትረፍሽ ነው። እና ያው ብሩኬን ካላስደነገጠች ሀይሚዬ እንደሆነ አይሳካላትም። እና ዛሬ በስንት ጊዜዋ ጠፍታ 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 ነው የመጣችው።
እኔ አትጥፊ እላለሁ፣ እሷ ደግሞ መጥፋቷን አታቆምም ማለት ነው። እና እንዲሁም ሀሰንዬ እናመሰግናለን ምርጡ። ትናንትና ሄዳለው ነው ሲገለገል ነበር እና እንዳትሄድ ሀሰን ማለት ነው። እኔ ያላንተ ቪዲዮ አይደምቅም፣ ቤታቸው አይደምቅም ብያለሁ። እና እኔ ሀሰን ከሄደ በዛ ሰፈር በጣም ነው የሚደብረኝ እና ሀሰንዬ መሄድ የለብህም ነው የሚለው። እንዲሁ ነው የምታምሩት እና ሚስጥራችሁንም ሰምተናል ዛሬ። እናንተ ረባሾች ናችሁ። ሙቤ ዘርግፎላችኋል ማለት ነው። እንግዲህ ሙቤ ከቤት ሲገባ እንዴት እንደሚያደርጉት ታየኝ፣ ተረባረቡበት። ብሩኬ ኃይለኛ ኃይለኛ ረባሽ ነው አሉ። ነገር ግን አንዳንዴ ደግሞ በጣም ኃይለኛ ሰው ውስጥ እኮ ባዶ እኮ ነው። ይሄ የሚንጨረጨር ሰው ምናምን ምናምን ግንፍል ግንፍል የሚል ሰው ውስጡ ባዶ ነው። ስለዚህ እንዲህ ላይ ፈገግ እያለ ውስጡ የሚጎዳችሁ ነው እንጂ የሚያስጠላው። ኃይለኛ ሰው የሚመስል በጣም ውስጡ የዋህ ነው። ብሩኬ ደግሞ እንደምናውቀው በጣም ለሁሉ አዛኝ ነው። በተለይ ደግሞ ለሴቶች በጣም አዛኝ ልብ ያለው ልጅ ነው ማለት ነው። እስከና አስቸጋሪ ማንም ሰው እኮ አስቸጋሪ ባህሪ የሌለው የለም። ሁሉም ሰው አስቸጋሪ ባህሪ ያለው። እዚህ ጋር ካሜራ ላይ በ10 ደቂቃ ወይም በ20 ደቂቃ የምናየው ገጽ ሌላ ነው። ከካሜራ ጀርባ ደግሞ ሌላ ገጽታ ያላችሁና እንደዛ ነው እላችኋለሁ የዩቲዩብ ነገር።